ሰላም፣ እንዴት ናችሁ? ሁሉ ነገር ሰላም? እንዴት ሰነበታችሁ? እንዴት ዋላችሁ? እኔ እግዚአብሔር የተመሰገነ ይሁን ሁሉ ነገር ሰላም ነው። እናንተ ጋርም ሁሉ ነገር መልካም ጥሩ እንዲሆንላችሁ ምኞቴ ነው። ሁሌም ሰላም ሁኑልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ጣፋጭ ነው የምንሰራው። ጣፋጭ በስቡሳ ኬክ እንሰራለን ማለት ነው። በስቡሳ ኬክ እሺ። እና እሱም እንዴት እንደምንሰራ አብረን የምናየው ይሆናል እና እስከ መጨረሻው ድረስ ተከታተሉን። እሺ። እዚህ ጋር አንድ ኩባያ ዱቄት አዘጋጅቻለሁ። ነጭ ዱቄት በዚህ ነው የለካሁት። እሺ፣ በዚህ የተለካ አንድ ኩባያ ዱቄት ማለት ነው። በዚሁ በኩባያ የተለካ በዚህኛው አንድ ኩባያ ስኳር፣ አንድ አይነት በዚህ ኩባያ የተለካ ይሄ ምንድነው ሰሚድ ይሄ ማለት ነው። ቆይ ላሳያችሁ። አሁን የጨመርኩት ሰሚድ ማለት ነው። ይሄ ሰመሎና ይሉታል። ይሄንን አንድ ኩባያ እሺ። እና የ coconut powder ወይ ደግሞ جوز الهند አንድ ኩባያ እንደዚህ የ coconut powder ወይ ደግሞ جوز الهند እሺ። ይሄንን እንደዚህ አንድ ላይ አደባልቃለሁ። እንዲህ ካካሄድኩኝ በኋላ በጣም ቀላል ነው። እሺ። ከዛ እዚህ ጋር baking powder አለኝ። Baking powder በዚህ በትንሽየዋ ማንኪያ የሻይ ማንኪያ ሁለት ጨምራለሁ። እሺ። ከዛ እነዚህ አንድ ላይ ካዳረስኩ በኋላ ሌሎቹ ነገሮች ደግሞ እንጨምራለን ማለት ነው። እዚህ ጋር እንቁላል አለኝ። ሁለት እንቁላል አለኝ። እና እዚህ ጋር ደግሞ ቫኒሊያ ይሄንን ውስጡ አንድ አንድ አለኝ። እሱን እንዳለ እጠቀመዋለሁ ማለት ነው። እሺ፣ ግማሹን እዚህ ጋር ጨምርና ግማሹን ደግሞ እዚህ ጨምረዋለሁ። እዚህ ጋር አንድ የቡና ስኒ ዘይት። እሺ። አሁን ይሄንን እንዳለ እዚህ ጋር እንጨምረዋለን ማለት ነው። እሺ፣ ይሄንን ጨመረን። አሁን የሚቀረን ምንድነው? Yogurt 2 ኩባያ። ይሄ የአንድ ኩባያ ነው የሚሆነው። 2 ኩባያ ወይ ደግሞ እንደዚህ አይነት ትንንሹን ካገኛችሁ ይሄንን ሁለት መጠቀም ትችላላችሁ ማለት ነው። Yogurt እሺ፣ ማንኛውም yogurt መሆን ይችላል፣ እናንተ ልታገኙት የምትችሉትን። እሺ።
ምንም የቀረን ነገር የለም። ይሄንን አንድ ላይ እናዋህዳለን ማለት ነው። እሺ፣ ምንም ውሃ ምናምን አያስፈልገውም። በቃ ይሄ ብቻ ነው። ይሄንን አንድ ላይ እሽት ማድረግ ነው በማንኪያ። ያው እጃችሁን ያማችኋል ወይ ደግሞ ማሽን ካላችሁ ይሄ እንቁላል የምንመታበት ማሽን አለ አይደለ? በሱም መምታት ትችላላችሁ፣ እሱ ካላችሁ። ካልሆነ ደግሞ እንደዚህ በማንኪያ ያው እጃችሁን ያሳምማችኋል፣ ግን በደንብ አድርጋችሁ ትመቱታላችሁ። እሺ፣ እንደዚህ በደንብ አድርገን ምትት ካረግነው በኋላ በእጃችን በደንብ ምትት እናደርገዋለን። እሺ፣ ማሽኑ ካለ እንዳልኳችሁ በማሽኑ ማድረግ ይቻላል። እሺ፣ ካልሆነ እንዲህ በእጃችን ምትት እናደርጋለን ማለት ነው። አሁን ይሄ በደንብ ተመቷል። እሺ፣ እዛ እዚህ ጋር የምጋግርበት ስኒ አለኝ። ይሄ ዝብደ ነው። እሺ፣ ዝብደ ወይ ደግሞ ቅቤ ነው። ስሙን እንትን ላይ ጽፍላችኋለሁ። ከዛ እሱን እንዲቅብት እናደርገውና already ፎሮኑን ለኩሼዋለሁኝ። ያው በስቡሳው ልትሰሩ ስትጀምሩ፣ በቃ ስትጀምሩ ፎሮኑን ትለኩሱታላችሁ። እናንተ እስክትመቱት እስክታደበላልቁት ድረስ ሞቆ ይጠብቃችኋል ማለት ነው። እሺ፣ አሁን ይሄው ሁሉንም ቦታ አዳርሸዋለሁ ማለት ነው። እዚህ ላይ ይሄንን እዚህ ጋር እንዲህ እገለብጠዋለሁ ማለት ነው። በነገራችን ላይ ለመብሰል በጣም ብዙ ሰዓት አይፈልግም። ቢያንስ 20 25 ደቂቃ ነው። ግን እናንተ ፍሮን ውስጥ ከገባ በኋላ መጀመሪያ ያው ከስር ነው የምትለኩሱበት። ከዛ ሲበስል የስረኛ የሆነ ዳርዳሩ ጋር የሆነ ቡኒ ነገር ያመጣላችኋል። ዳርዳሩ ጋር ቡኒ ይሆናል። በዛ ሰዓት already በስሏል የስረኛው ማለት ነው። ከዛ ከላይ ትለኩሱበታላችሁ። ግን እንዳልኳችሁ ብዙ ሰዓት አይፈልግም። ከፈት ከፈት እያደረጋችሁ እዩት እሺ። በ20 በ25 ደቂቃ ውስጥ ይበስላል። በተለይ ደግሞ ፎሮኑ መጀመሪያ ሞቆ ከሆነ እንትን አይልም። እሺ፣ እንትን አይወስድም። ከዛ እንዲህ እንዲህ እናደርገዋለን። እሺ፣ እኩል እንዲዳረስልን። እሺ፣ አሁን ፎሮናችን ውስጥ እንከተዋለን ማለት ነው። እሺ፣ እንደዚህ እኩል ካደረግነው በኋላ እና ከበሰለ በኋላ ተመልሼ እመጣለሁ። ይቅርታ። አሁን እንደዚህ ሆኖ በስሏል እንደምታዩት። ቆይ ካሜራውን ዝቅ ላድርግላችሁ። አያችሁት? በእንደዚህ አይነት መልኩ በስሎልናል ማለት ነው። ስለዚህ አሁን የሚቀጥል ስራ አለ። እዚህ ጋር ቅድም ያልነገርኳችሁ ነገር አለ። እሱ ምንድን ነው? እዚህ ጋር ስኳር እና ሎሚ አንድ ላይ አፍልቻለሁ ለ10 ደቂቃ ያህል ማለት ነው። ለ10 ደቂቃ ያህል አፍልቻለሁ። እዚህ ጋር 2 ኩባያ ስኳር፣ 1 ኩባያ ከግማሽ ውሃ እና አንድ ትልቅዬ ማንኪያ የሎሚ ጭማቂ ነው ያደረኩትኝ። እሺ፣ የሎሚ ጭማቂ ማለት ነው። ይሄንን ለ10 ደቂቃ ያህል አፈላሁትኝ። ልክ በስቡሳው ልትሰሩ ስትጀምሩ ይሄንን መጀመሪያ ትጥዱታላችሁ። እሱ በስሎ እስኪወጣ ድረስ ይሄ በስሎ ምንድነው ፈልቶ ይዘጋጃል ማለት ነው። ይሄንን አሁን ምን አደርጋለሁ? እዚህ ላይ ጨምረዋለሁ። እንዳልኳችሁ ጣፋጭ ነው የምንሰራው። እሺ፣ ይሄንን እዚህ ላይ እንዲጨምረዋለሁ ማለት ነው። እሺ፣ ከዛ ይሄንን ይጠጣዋል እሱ። ዜና ላይ ሙሉን እራሱ አልጨረስኩበትም። ታይተሽ ይሆን? እሺ፣ አሁን ይሄንን ከጨመርን በኋላ፣ ይሄን እንደዚህ ካዘጋጀን በኋላ ማለት ነው፣ እዚህ ጋር የ coconut powder ኡ አለኝ። የ coconut powder ኡ፣ እሺ፣ እሱን እዚህ ላይ እጨምረዋለሁ ማለት ነው። እሺ፣ ከዛ ይሄንን አናወጣውም፣ እንተዋለን እስኪበርድልን ድረስ። ሲበርድልን ወደ ሳህን ገልብጠን ቆራርጠን እናቀርባለን ማለት ነው። እንግዳ ሲመጣብን እንዲህ ለቤትም ይሆናል። ያው ስኳር ያለበት ሰው መጠንቀቅ ይኖርበታል፣ ብዙ ስኳር ስላለው ማለት ነው። እሺ፣ እና ይሄኛው እንዲህ እንዳለ እተዋለሁ ማለት ነው እስኪበርድልኝ ድረስ። እስኪበርድ ድረስ እተወዋለሁ። እሺ፣ አያችሁት? ይብረድና ደግሞ አብረን እናየዋለን። እንግዲህ አሁን ሳህን ላይ ገልብጨዋለሁኝ፣ ቆርጨዋለሁኝ። ይሄ የተቆረጠው ነው ማለት ነው። እሺ፣ ሞክሩት፣ ትወዱታላችሁ። ሞክሩት። ይኸው ውስጡ እንደዚህ ማለት ነው። ፍርፍር ያለ ነው። በተረፈ ስለተከታተላችሁኝ ከልብ አመሰግናለሁኝ። ሁሌም አብራችሁኝ እንድትሆኑ እመኛለሁ። ያው አስተያየታችሁ ያስፈልገኛል። አስተያየት ከመስጠት ወደኋላ እንዳትሉ። ያው ቪዲዮ ከተመቻችሁ like፣ share እና subscribe ማድረግ አትርሱ። በተረፈ ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ። መልካሙን ሁሉ እመኝላችኋለሁ። እሺ፣